የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
ገና የስጦታ በዓል ነው። አንድ ሰው ለአንድ ሰው ሲረዳ ደግሞ በጣም ደስ ይለኛል። እኔና ጓደኛዬ እዩ ለገና አንድ ጥሩ ነገር አስበናል።
በዘመን መለወጫ እኔና ጓደኛዬ ኤሞን አንድ ጥሩ ነገር አድርገን ልጆቹ በጣም ያስደሰትናቸው። እንደውም እነሱ ጎበዝ ልጆች በርቱበት እያሉ ነበረ። በአሁኑ ደግሞ የገና በዓላችን አንድ ጥሩ ነገር ልናደርግ አስበናል።
አስበን ያሰብነውን በጎ ነገር ለመፈጸም የፈጀብን 4 ቀን ብቻ ነው። በ4 ቀን ውስጥ የሰራነውን ስራ ተመልከቱ።
ጓደኛዬ ዳንኤል ይባላል። በዳኒ ምክንያት ብዙ ልጆችን አስደስተናል። እስኪ በመጀመሪያ ቀን ምን እንዳደረግን ተመልከቱ።
ኢዩኤልና ዳንኤል በጣም የሚዋደዱ ጓደኛሞች ናቸው። አንድ ትምህርት ቤት ባይማሩም አብረው ይጫወታሉ፣ ደግሞም አብረው ያጠናሉ። በተለይ ደግሞ መጽሐፍ ማንበብ ሁለቱም ይወዳሉ። ዳንኤል በትምህርት ቤታቸው ውስጥ ያለው ቤተ መጻሕፍት በቂ መጽሐፍ ስለሌለው ብዙ ጊዜ ከኢዩኤል እየተቀበለ ነው የሚያነበው። እንዲህ ኳስ ተጫውተው ደህናውን ተባብለው አይለያዩም። ባለፈው ጊዜ የተዋሰውን መጽሐፍ ለኢዩኤል እየመለሰ ስለ መጽሐፉ ይወያያሉ። በቃ ጊዜያቸውን ደስ በሚል መልኩ የሚያሳልፉ ጓደኛሞች ናቸው ኢዩኤልና ዳንኤል።
እኔ እዩና ዳኒ ጥሩ ልምድ አለን። ቅዳሜ ቅዳሜ የምናነበውን መጽሐፍ እንወያያለን።
ዳኒ እንደኛ ማንበብ ይወዳል። ነገር ግን ብዙ ጊዜ የሚወደውን መጽሐፍ አያገኝም።
ዛሬ ኤሞን እነ ኢዩኤል ጋር ናት። ጥናታቸውን እንደጨረሱ ከኢዩኤል ጋር ስላነበቡት መጽሐፍ እያወሩ ነው። ስለ ታሪኩ፣ ስለ መልእክቱ፣ በታሪኩ ውስጥ ስላሉ ሰዎች ወይም ገጸ ባህሪዎች ይወያያሉ፣ ይከራከራሉ። ኤሞን ያነበበችውን መጽሐፍ በጣም ወደዋለች። ኢዩኤል ደግሞ ታሪኩ ደስ አላለውም። ኤሞን ዳንኤል እንዲዳኛት ስትጠይቀው ዳንኤል መጽሐፉን አላነበበውም። ምክንያቱም መጽሐፍ የሚያገኝበት አጋጣሚ ስለሌለው ነበር። ኤሞን ስለ ዳንኤል ማሰብ ጀምራለች። እሷና ኢዩኤል ያነበቡትን መጽሐፍ እየሰጡት በፍጥነት ስለሚያነብ ይገርማታል፣ ግን ያሳዝናታል። በጣም ጎበዝ መጽሐፍ አንባቢ መሆኑን ብታውቅም የሚያነባቸው መጽሐፎች የሉትም። ምን ማድረግ እንደምትችል ማሰብ ጀመረች። አዎ፣ እሷና ኢዩኤል አንድ ነገር ማድረግ ይችላሉ። ለእናቷ ሐሳቧን ስታማክር ደስ ብሏቸው ጥሩ ሐሳብ እንደሆነ ነገሯት።
በጎ ሀሳባችን ገና ከሁለተኛ ቀኑ ጥሩ መስመር እየያዘ ይመስላል። እናቴ ልክ ሀሳቤን እንደነገርኳት ነበር የወደደችው። ታናሽ እህቴ ደግሞ እንዴ ይህንንማ አብረን ነው ማድረግ ያለብን ብላ አብራኝ መጽሐፍ ሰብስባለች።
ለኢዩኤልም እናቷ እንደፈቀዱላት ደውላ ስትነግረው እሱም እንደሚሳካላቸው እርግጠኛ እንደሆነ ነገራት። ኤሞን ለዳንኤል ብቻ መጽሐፍ መሰብሰብ በቂ እንዳልሆነ ስለተረዳች ሌሎቹን ጓደኞቻቸውንም አሳትፈው ዳንኤል ለሚማርበት ትምህርት ቤት ቤተ መጻሕፍቱን በሚችሉት መልኩ በመጽሐፍ መሙላት እንዳለባቸው አስባለች። ሐሳባቸው የት ይደርስ ይሆን? እንዴት አድርገው ብዙ መጽሐፍ ይሰበስቡ ይሆን?
የኤሞን ሀሳብ ጥሩ ሳይሆን አይቀርም። በመጀመሪያ ሄደን ቤተ መጻሕፍቱን እንይ ስትለኝ ምን ይሰራል ብዬ ነበረ። አሁን ግን የሆነ የጠረጠርኩት ነገር አለ። እኔ አንድ ጓደኛዬን ለማስደሰት ነበር የፈለግኩት። የኤሞን አያያዝ ግን ከአንድ በላይ ሰው ነው ለማስደሰት የምፈልገው። አሁን ይህንን ሀሳባችን 2 ቀን ላይ ደርሷል። በሚቀጥሉት 2 ቀን ምን እንደምናደርግ አብራችሁን ተመልከቱ።
ዳንኤል እነ ኢዩኤል እንደነገሩት ወደ ትምህርት ቤታቸው ቤተ መጻሕፍት ሄዶ ጓደኞቼ የኢትዮጵያ ልጆች ቤተ መጻሕፍታችንን ሊጎበኙ ይፈልጋሉ፣ ይፈቅዶላቸዋል?
ብሎ ጠየቃቸው። እሳቸውም ፈቃደኛ መሆናቸውን ስለነገሩት ወደ ቤት ሲሄድ ደስ እያለው ነው። ኢዩኤል ከትምህርት ቤት ሲመለስ አገኘውና እንደፈቀደላቸው ደስ እያለው ነገረው። ኢዩኤልም በጣም ደስ ብሎት ለኤሞን ለመንገር በጣም ቸኮለ። ኤሞንና ኢዩኤል ዳንኤል በሚማርበት ኢትዮጵያ አንድነት ትምህርት ቤት በመገኘት ቤተ መጻሕፍቱን ጎበኙ። ቤተ መጻሕፍቱ ውስጥ በቂ መጽሐፎች እንደሌሉ ተመለከቱ። በእርግጥ የእነሱ እርዳታ ብቻ በቂ እንደማይሆን አሰቡ። ጥሩምቤን ሲያገኟት እቅዳቸውን በደንብ አስረዷትና እንድታግዛቸው ጠየቋት። ጥሩምቤ በኢዩኤልና በኤሞን ሐሳብ በጣም ተገረመች። በጓደኞቿ ደግ ሐሳብ ከልቧ አመሰገነቻቸውና እንዴት ማድረግ እንደሚችሉ መወያየት ጀመሩ። ከዚያም ጥሩምቤ ጥሩምባዋን እየነፋች የኢትዮጵያ ልጆች በአንድ ላይ በመሆን በየሰፈሩ እየዞሩ መጽሐፍ መሰብሰብ ጀመሩ። ልጆች የጥሩምቤን ጥሩምባ ሲሰሙ ከቤታቸው መጽሐፍ እየያዙ ወጡ። ከዚያም ከዚህም እዛም ከዚያም ከሁሉም በኩል ልጆች እየሮጡ መጥተው መጽሐፍ ሰጡ። የኢዩኤልና የኤሞን እቅድ ይሳካላቸው ይሆን? ያሰቡት ሁሉ ተሳክቶላቸው ደስ ይላቸው ይሆን? አብረን እናያለን።
አሁን ሳስበው ሳስበው ይህንን በጎ ተግባር እኔና ኢዩኤል ብቻ መፈጸም ያለብን አይመስለኝም። ስለዚህ ከጥሩምቤ ጋር ተማክረን ሁሉም የኢትዮጵያ ልጆች አብረው እንዲሳተፉ አድርገናል። አዋጅ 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 የተባለ እኮ ነው የሚመስለው። እንዳለ የኢትዮጵያ ልጅ መጽሐፉን ይዞ ነበር የወጣው። አንድ ልጅ እንኳን ዛሬ የሚቀር አይመስለኝም።
እኔ ራሴ ይኸው ዘንጬ 4 ቀን ሆኖኛል። በቃ ዛሬ በደንብ ነው የተዘጋጀሁት። በቃ ጥሩ ቀን ነው የሚሆነው ዛሬ።
እንደ አፍ ያድርግልን።
ዛሬ የገና በዓል ነው።
እዩ ፓዬ መጽሐፍ ማሰባሰባችንን ስነግራት ዛሬ ካልመጣው አለች። እኔ ደግሞ ነገ አንድ ላይ ከነዝግጅቱ ታገኝናለች ስላት አይሆንም አለች። ለነገሩማ እመጣለሁ ብላኛለች እኮ።
ትመጣለች
መሰለኝ፣ እመጣለሁ ብላኝ ነበር።
ጓደኞቼ ታውቃላችሁ፣ የእናንተን ጥሩ ነገር ለስነግራት እንዴት ደስ እንዳላት።
ማ?
እስቲ ቆይ ተረጋጉ። ወይኔ እኔ የምገባበታለሁ ነው ያለችው። እንዴት ደስ እንዳላት። ወይኔ ብትሰሙ እናንተ ራሳችሁ ጥሩምቤ ናታ።
እኮማ ውይ እሱንማ እኛ ቀድመን ነግረናታል።
ምን ነው? ውይ እናንተ ደግሞ የምትገርሙ እኮ ናችሁ። ለምን ነገራችኋት? እኔ አልነበረም እንዴ መጀመሪያ?
ኢዩኤልና ኤሞን ያሰቡት ትልቅ ሐሳብ ተሳክቶላቸው በዓሉን ደስ ብሏቸው ያሳልፉ ይሆን? ይኸው ኢዩኤልና ኤሞን ከጓደኞቻቸው ጋር ሆነው ያሰባሰቧቸውን መጽሐፍ ይዘው ወደ አውቶቡሱ እየገቡ ነው። ፊታቸው ላይ ደስታ ይነበባል አይደል? እቅዳቸው ተሳክቶ አንድ የመንግስት ትምህርት ቤት ቤተ መጻሕፍት ባላቸው አቅም መርዳት በመቻላቸው እንዴት ደስ አይላቸውም? እንኳን እነሱ ሁሉም የኢትዮጵያ ልጆች የደስታቸው ተካፋይ ሆነው ተገኝተዋል።
በገና በዓል የኢትዮጵያ አንድነት ትምህርት ቤት መምህራንና ተማሪዎች በግቢው ተገኝተው እነ ኢዩኤልን በናፍቆት እየጠበቁ ነው። እነ ኢዩኤል ስጦታቸውን የሚሰጡላቸው እንግዳ ይዘው ከአውቶቡሱ ሲወርዱ እንዴት እንደተቀበሏቸው አያችሁ? በጣም ደስ ይላል። ኢዩኤልና ኤሞን ከጓደኞቻቸውና ከጥሩምቤ ጋር ሆነው ከ1000 በላይ የሚሆኑ መጽሐፎችን ይዘው መጥተዋል። የተለያዩ ርዕሶች ያሏቸው ብዙ ብዙ መጽሐፎችን ለትምህርት ቤቱ ርዕሰ መምህር አበርክተዋል።
የጥበብን ምስጢር፣ የእውቀትን ምስጢር እኔ ልንገራችሁ፣ ከየመጽሐፍቱ ታገኙታላችሁ።
የኢትዮጵያ ልጆች፣ ለገና በዓል እንኳን አደረሳችሁ። ለምን እንደመጣሁ ታውቃላችሁ? ሁለቱም ጓደኞቼ ላመሰግናቸው ነው። ኤሚ፣ ኢዩኤል፣ እነዚህ ሁለቱ ጓደኞቼ በጣም አሪፍ ነገር ነው የሰሩት። በዚህ ሀሳብ ላይ ደግሞ ብዙ የኢትዮጵያ ልጆች ስለተሳተፉ እነሱንም እናመሰግናለን።
ጥሩምቤ ደግሞ ልጆቹን በጥሩምባ እየነፋች መጽሐፍ አውጡ እያለች ስላገዘችን በጣም ነው የምናመሰግነው።
እኛ የኢትዮጵያ ልጆች ነን። መልካም የገና በዓል ይሁንላችሁ።
አሲና በል አይቆጡም ጌታ፣ አሲና በል፣ አሲና በል፣ አሲና ገናዬ፣ አሲና በል፣ አሲና በል፣ አሲና ገናዬ፣ አሲና በል። አሲና በል አሲና።